የእስራኤል መንግስት በኢትዮ አይሁዳውያን ልማት ላይ እንደሚሰራ ተናገረ። የእስራኤል መንግስት ከረፈደ ቢሆንም በኢትዮ አይሁዳውያን ልማት ላይ እንደሚሰራ እየተናገረ ይገኛል። የኔታንያሁ መንግስት ሰሞኑን ከቤተ እስራኤላውያኑ ማህበር ጋር ባደረገው ምክክር የቤተ እስራኤላውያንን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነት የሚያጎሉ አንዳንድ የልማት ስራዎችን እንደሚያካሄድና ለዚህም ተጨማሪ በጀት እንደሚመድብ ነው ያስታወቀው። የእስራኤል መንግስት የቤተ እስራኤላውያንን የትምህርትና የጤና ተጠቃሚነት ለማሳደግ እሰራለሁ ማለቱ የተሰማ ሲሆን፣ ማህበረሰቡ ከቀሪው የእስራኤል ማህበረሰብ ጋር በእኩል የኑሮ ደረጃ ላይ እንደሚገኝና ተቀላቅሎ መኖር እንዲችል ጥረት እንደሚያደርግ ተናግሯል። ቤተ እስራኤላውያን ከዛሬ 30 ዓመታት ጀምሮ ወደ እስራኤል መሰደድ የጀመሩ ቢሆንም በዛ ግን እስካሁንም ድረስ የማህበራዊና ኢኮኖሚያዊ ተጠቃሚነታቸው በበቂ መጠን መረጋገጥ አለመቻሉ ይልቁንም መድሎና መገለል እንደሚደርስባቸው ነው የሚነገረው። የእስራኤል መንግስት በዚህ ብቻም ሳይሆን ዘመዶቻቸው በኢትዮጵያ የሚገኙ ቤተ እስራኤላውያን ወደ አገሩ እንዳይገቡ በመከልከሉ የተነጣጠሉ ቤተሰቦች እንዳይገናኙ አድርጓል በሚልም ይወቀሳል። ይሁን እንጂ ይህም በሚመለከት በሰሞኑ ውይይት ላይ የኔታንያሁ መንግስት በእስራኤል የጦር ሰራዊት ውስጥ የሚያገለግሉ ቁጥራቸው 500 የሚሆኑ ኢትዮ አይሁዳውያን ወታደሮችን ዘመዶች ወደ እስራኤል ለማምጣት ጥረት እንደሚያደርግ ነው የተናገረው። የእስራኤል መንግስት ባለፈው ጊዜ በፍልስጤማውያን እጅ ወደቀ በሚል እስካሁን ያለበት የማይታወቀውን አንድ ቤተ እስራኤላዊ ወታደር እስካሁን ማፈላለግና ወደ አገሩ መመለስ ሳይችል ቁጥራቸው 500 የሚሆኑ ቤተ እስራኤላውያን ወታደሮችን ቤተሰብ ከኢትዮጵያ አመጣለሁ ማለቱ ለብዙዎች የሚዋጥ ነገር አልሆነም። ሆኖም ግን የእስራኤል መንግስት የምርም ቤተ እስራኤላውያኑ ባሉበት እስራኤል እየገጠማቸው ያለውን ማኅበራዊና ኢኮኖሚያዊ እንዲሁም ፖለቲካዊ ሸክም ለማቅለል የቆረጠ ከሆነ ያለውን በተግባር ሲተረጉም ማየት እንደሚሹ ነው መገመት የሚቻለው።